أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. الحمد لله، አምላካችን አላህ ፍቃዱ ከሆነ ለዛሬ የምንመለከተው ርዕስ ስለ ዒሳ ዓለይሂ ሰላም ማንነት ይሆናል። ስለ ዒሳ ዓለይሂ ሰላም ማንነት እንደ ርዕስ አድርገን ስንመርጥ ዋና የተመረጠበት ምክንያት ምንድነው? ዛሬ በዓለማችን ላይ ካሉት ሃይማኖቶች በተለይ ሶስቱ አይሁዶች፣ ክርስቲያኖችና ሙስሊሞች የመርየም ልጅ ስለሆነው ስለ ዒሳ ዓለይሂ ሰላም ማንነት ሶስት ፈጽሞ የማይገናኝ የተለያየ አመለካከት አላቸው። አይሁዶች አላህ ከሰጠው የነቢይነት ደረጃውን ዝቅ በማድረግ ክብሩን በማዋረድ ዒሳ ማለት ዲቃላ፣ ሐሰተኛ ነቢይ፣ ጠንቋይና እብድ ነው የሚል እምነት አላቸው። ክርስቲያኖች አላህ ከሰጠው የነቢይነት ደረጃውን ከፍ በማድረግ ክብሩን በማላቅ ዒሳ ማለት አምላክ፣ የአምላክ ልጅና ከስላሴዎች አንዱ ነው ብለው ያምናሉ። በዚህ መሃል ሙስሊሞች ስለ ዒሳ ዓለይሂ ሰላም ያላቸው አመለካከት እንደ አይሁዶች ዲቃላ፣ ሐሰተኛ ነቢይ ወይንም ደግሞ እንደ ክርስቲያኖች አምላክና የአምላክ ልጅ ሳይሆን ሁወ ዐብዱላሂ ወረሱሉሁ፣ እሱ ማለት የተከበረ የአላህ ባሪያ፣ ወደ እስራኤል ልጆች የላከው መልእክተኛ፣ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ፣ ወደ መርየም የጣላት የሁን ቃሉና ከእርሱ የሆነ መንፈስም ብቻ ነው ብለው ያምናሉ። ከነዚህ ከሶስቱ አመለካከቶች እውነት መሆን የሚችለው አንዱ ብቻ ነው። ያ ካልሆነ ሶስቱም ስህተት ይሆናሉ ማለት ነው። ሶስቱም ግን እውነት ሊሆኑበት የሚችል ምንም ምክንያት የለም። ታዲያ ከነዚህ ከሶስቱ ትክክለኛው የዒሳ ዓለይሂ ሰላም ማንነት እኔ ዘንድ ነው የተገለጸ የሚል ሰው ካለ ለዛ ላለበት ነገር ተጨባጭ የሆነ ማስረጃ ሊያቀርብ ግድ ነው። አላህ በቅዱስ ቃሉ በሱረቱል በቀራ ምዕራፍ 2 ከቁጥር 110 እስከ 111 ባለው ታሪክ ላይ ምን ይለናል? አይሁዶች ክርስቲያኖችም ያሉበት መንገድ የሐቅ መንገድ መሆኑን በመጥቀስ ጀነት የምንገባው እኛ ብቻ ነን ብለው ሲናገሩ ወቃሉ ለን የድኹለ الጀነተ ኢላ መን ካነ ሁደን አው ነሳራ፣ ጀነትን አይሁድ ወይም ክርስቲያን የሆነ ሰው እንጂ አይገባትም አሉ አለ። ትልከ አማንየሁም፣ ይህቺ የነሱ ከንቱ ምኞታቸው ነች። ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን፣ ለዚህ አባባላችሁ እውነተኛ ከሆናችሁ እስኪ ያላችሁን ማስረጃ አቅርቡ በላቸው ይላል። ማንኛውም ነገር በማስረጃ ይጸናል ማለት ነው። ታዲያ ስለ ዒሳ ዓለይሂ ሰላም ማንነት ትክክለኛው ገጽታ በእኛ በሙስሊሞች ዘንድ ተጠቅሷል ብለን የምናምን ከሆነ ይህን እምነታችንን ተጨባጭ በሆነ ማስረጃ ልናቀርብ ግድ ስለሚለን ኢንሻአላህ ለዛሬ ዒሳ ዓለይሂ ሰላም ማን ነው የሚለውን ነጥብ ይዤላችሁ ቀርባለሁ ማለት ነው። ዒሳ ዓለይሂ ሰላም ማን ነው ወደሚለው ነጥብ ደግሞ ከገባን ቅድሚያ ማንሳት የሚያስፈልገን ስለ አፈጣጠሩ ይሆናል ማለት ነው። ዒሳ ዓለይሂ ሰላም እንዴት ተፈጠረ? የዒሳ ዓለይሂ ሰላም አፈጣጠር በደንብ እንዲገባን የሚያስፈልግ ከሆነ ደግሞ አላህ ሰውን የፈጠረበትን መንገድ ማወቁ ለኛ ጠቃሚ ይሆናል ብለን እናምናለን። አምላካችን አላህ በቅዱስ ቁርአኑ እንደገለጸልን እኛ ሙስሊሞችም እንደምናምነው አላህ ሰውን በአራት አይነት መንገድ ፈጥሯል ብለን እናምናለን። ሰዎችን በአራት አይነት መንገድ በመፍጠር ፍጥረቱን አሟልቷል፣ ችሎታውን ለዓለም ገልጿል ብለን እናምናለን።
ለሰዎች በምድር ላይ እንኳን ሲኖሩ ቤተሰብን ሲመሰርት በአራት መንገድ ነው ቤተሰብን የሚመሰርትላቸው። ከነዚህ ከአራት መንገዶች የሚወጣ ትውልድ ወይም ቤተሰብ የለም። አንዳንድ ቤት ውስጥ ስትገቡ የመጀመሪያው ቤተሰብ ወንድ ወንድ ልጅ ብቻ ያለበት፣ ሴት ልጅ ብቻ ሳይሰጥ ወንድ ልጅ ብቻ ሲሰጥ እንመለከታለን። ሌላው ሁለተኛው ቤት ውስጥ ስትገቡ ደግሞ በተቃራኒው ሴት ሴት ልጅ ብቻ ያለበት ወንድ የሌለበት ቤተሰብ እንመለከታለን። በሶስተኛ ደረጃ ደግሞ አው ዩዘውጅሁም ዙክራና ወኢናታ እንዳለው ወንድና ሴት አድርጎ ያጠናዳቸዋል፣ ወንድም ሴትም አድርጎ ሲሰጥ እናያለን። አራተኛና የመጨረሻው ወየጅዐሉ መን የሻኡ ዓቂማ የሚሻውን መሃን ያደርጋል እንዳለው ምንም ዘር ሳይሰጣቸው እንዲሁ ባልና ሚስት ብቻ ሆነው ሲቀሩ እንመለከታለን። አላህ የራሱ የሆነ ሕክማ ጥበብ አለው። ልክ እንደዚሁ ሰዎችን ሲፈጥራቸው በአራት መንገድ ፈጠራቸው ብለን እናምናለን። ከነዚህ አራት መንገዶች የመጀመሪያው መንገድ ያለ ወንድ ያለ ሴት አባታችንን አደምን ዓለይሂ ሰላም ወይም አንዲትን ነፍስ ፈጠረ እንላለን። ለዚህ አፈጣጠር ቁርአን በብዙ ስፍራ ይናገራል። ከዛ ውስጥ አንዱን ብቻ ብንመለከት በሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያ አዩሃ ናስ እናንተ ሰዎች ሆይ اتقوا ربكم الذي خلقكم من نفس واحدة ያ ከአንዲት ነፍስ ከአደም የፈጠራችሁን ጌታችሁን ፍሩት ይላል። ይህ የቁርአን ጥቅስ ለኛ በግልጽ የሚያስተላልፈው መልእክት አምላካችን አላህ አደምን ሲፈጥረው ያለ ወንድ ያለ ሴት ብቻውን ከአፈር እንደፈጠረው ያስረዳል ማለት ነው። ወደ ሁለተኛው የአፈጣጠር መንገድ ገብተን ምንድነው የሚለውን ከማየታችን በፊት በዚህ በመጀመሪያው መንገድ ያለ ወንድ ያለ ሴት የተፈጠረው አደም ዓለይሂ ሰላም ወደ ህይወት የተሸጋገረባቸው ወይም የመጣባቸው life cycle ኦች ምንድናቸው የሚለውን ማየቱ ጠቃሚ ነው። أعداء الإسلام የኢስላም ጠላቶች ቁርአን እርስ በርሱ ይጋጫል የሚል ወቀሳ ሰንዝረዋል። በእነሱ መጽሐፍ ላይ ለሚሰነዘረው ትችት፣ በእነሱ መጽሐፍ ላይ ግጭትና ስህተት አለ ለሚባለው በቂ የሆነ መልስ መስጠት ሲያቅታቸው የእናንተም ቁርአን ይጋጫል እያሉ ነው። የቱ ጋ ነው ደግሞ ቁርአን የሚጋጨው ብለን ስንጠይቅ ቁርአን ስለ ሰው አፈጣጠር የተስተካከለ አቋም የለውም። አንድ ቦታ ሰው ከአፈር ተፈጠረ ይላል፣ ሌላ ስፍራ ከጭቃ እንደዚሁም ከውሃ ከረጋ ደምም ብሎ ይናገራል። ሰው የተፈጠረው ከምንድነው እያሉ ይጠይቃሉ። ለዚህ ጥያቄ ትክክለኛውን መልስ ለመመለስ በአደም ዓለይሂ ሰላም ህይወት ውስጥ የተላለፉት life cycle ኦች ምን እንደነበሩ ማወቅ ያስፈልጋል ነው የምንለው። አምላካችን አላህ አደምን ሲፈጥረው አራት ደረጃዎችን እንዳሳለፈ እኛ ሙስሊሞች እናምናለን። ከዛ በኋላ ነው ወደ ሙሉ ሰውነት ተሸጋግሮ አደም ሕያው ነፍስ የሆነው የምንለው። በዝንብ አፈጣጠር ሂደት ውስጥ እንኳን complete metamorphosis የሚሆነው አራቱን ደረጃዎች ማለትም egg፣ larva፣ pupa ና adult ከሆነ በኋላ እንደሆነ የምናውቀው ጉዳይ ነው። አደም ዓለይሂ ሰላምም ወደ ህይወት ሲሸጋገር ምንድን ነበር ያሳለፋቸው ደረጃዎች ከተባለ የመጀመሪያው መርሐለተ ቱራብ የአፈርነት ደረጃ ነው። አላህ አደምን ሲፈጥረው ከአፈር እንደፈጠረው ነው የምናምነው። ቁርአን ስለዚህ አፈጣጠር በሱረቱ አል ኢምራን ምዕራፍ 3 ቁጥር 59 ላይ ምን ይላል? إن مثل عيسى عند الله كمثل آدم የዒሳ ምሳሌ ባፈጣጠሩ አላህ ዘንድ ያለ አባት ከመገኘቱ አንጻር ከመሰል አደም ልክ እንደ አደም ቢጤ ነው ይላል። አላህ አደምንም የፈጠረው ያለ አባት ነውና ይላል። ይልቁኑ እሱ ያለ እናትም ጭምር የተገኘ መሆኑን ሲገልጽ خلقه من تراب ከአፈር ፈጠረው፣ ثم قال له كن فيكون ከዛም ሰው ሁን አለው ሰውም ሆነ ይላል። ይሄ የመጀመሪያው ደረጃ ነው። ያ ማለት ግን አሁንም አፈር ሰው ሆኖ ተንቀሳቀሰ ማለት አይደለም። ማንኛውም አፈር በውስጡ ውሃ ሲከተትበት ወደ ምን ይቀየራል? ወደ ጭቃነት ይቀየራል። ስለዚህም በሌላ ስፍራ መርሐለቱ ጢን የጭቃነት ደረጃ ውስጥ በመግባት አደም ከጭቃ እንደተፈጠረ ቁርአን ይገልጽልናል። በሱረቱ ሰጅዳ ምዕራፍ 32 ቁጥር 7 ላይ الذي أحسن كل شيء خلقه፣ አላህ ማለት የፈጠረውን ነገር ሁሉ ያሳመረ ጌታ ነው። وبدأ خلق الإنسان من طين፣ የሰውንም አፈጣጠር ከጭቃ የጀመረ ነው በማለት አደምን ከጭቃ መፍጠሩን ሲገልጽ ያ አፈር በውስጡ ውሃ እንደተደባለቀ ይነግረናል ማለት ነው። አንድ ጭቃ በደንብ ከተቦካ በኋላ እስኪደርቅ ድረስ ቢተው ከለሩ ምን ይሆናል? ጥቁር ይሆናል። ጠረኑ ደግሞ የሚገማ ይሆናል። ስለዚህም መርሐለተ ሐመኢን መስኑን፣ የሚገማ የሆነ ጥቁር ጭቃ ብሎ በሌላ ስፍራ ይገልጸዋል ማለት ነው። ይህም በቅዱስ ቁርአን ውስጥ በሱረቱል ሂጅር ምዕራፍ 15 ቁጥር 26፣ 28 እና 33 ላይ ተገልጿል። ምን ይላል? ወኢዝ ቃለ ረቡከ ሊልመላኢከቲ፣ ጌታህ ለመላእክት ባለ ጊዜ አስታውስ፣ إني خالق بشرا من صلصال من حمإ مسنون፣ እኔ ሰውን የሚቅጨለጨል ከሆነ የሚገማ ጥቁር ጭቃ ፈጣሪ ነኝ ባለ ጊዜ አስታውስ ይላል። አላህ አደምን ወደዚህ ደረጃ እንደተሸጋገረ በዚህ ቃሉ ገልጾልናል ማለት ነው። ይሄ በደንብ እስኪቦካ እስኪደርቅ ድረስ የተተወ ጭቃ ደግሞ ከአንድ ነገር ጋር ሲጋጭ ክልክል የሚለውን ድምጽ የሚሰጥ መሆኑን ለመግለጽ በሌላ ስፍራ ላይ መርሐለተ ሰልሳሊን ከልፈኻር፣ እንደ ሸክላ የሚቅጨለጨል ደረቅ ጭቃ ብሎ ሲገልጸው እንመለከታለን። ሱረቱ ራህማን ምዕራፍ 55 ቁጥር 14 ላይ خلق الإنسان من صلصال كالفخار፣ ሰውንም እንደ ሸክላ ከሚቅጨለጨል ደረቅ ጭቃ በእርግጥ ፈጠረው በማለት የአደም ዓለይሂ ሰላምን የአፈጣጠር ሂደት ይነግረናል። ከነዚህ ሁሉ ደረጃዎች በኋላ ነው አላህ ወኢዛ ሰወይቱሁ፣ ይህም ፍጥረት ባስተካከልኩትና ወነፈኽቱ ፊህ ምን ሩሒ፣ በውስጡም ከመንፈሴ በነፋሁበት ጊዜ ፈቀዑ ለሁ ሳጅዲን፣ መላእክትም በጠቅላላ ለእርሱ ሰጋጆቹ ናችሁ ውደቁ በማለት አዘዝኩ ይላል። አደም ዓለይሂ ሰላም በእነዚህ ደረጃዎች ተፈጠረ ማለት ነው። ይህ የመጀመሪያው የአፈጣጠር ሂደት ነው፣ ያለ ወንድ ያለ ሴት ማለት ነው። ሁለተኛው የአፈጣጠር ሂደት ደግሞ ከወንድ ያለ ሴት፣ ከወንድ ያለ ሴት ማለትም ከአባታችን ከአደም የጎን አጥንት እናታችን ሐዋ ዓለይሃ ሰላም አላህ ፈጠራት ብለን እናምናለን። ለዚህ አፈጣጠር ቅድም የተጠቀምነው ሱረቱ ኒሳ ምዕራፍ 4 ቁጥር 1 ላይ ያለው ሐሳብ ጠቋሚ ማስረጃ ነው። እዛ ስፍራ ላይ ያ አዩሃ الناس፣ እናንተ ሰዎች ሆይ፣ اتقوا ربكم الذي خلقكم من نفس واحدة፣ ያ ከአንዲት ነፍስ ከአደም የፈጠራችሁን ጌታችሁን ፍሩት። ወኸለቀ ሚንሃ ዘውጀሃ፣ ከዛችም አንዲት ነፍስ መቆናጃዋን የፈጠረውን ሐዋን ያስገኘውን ጌታችሁን ፍሩ በማለት እናታችን ሐዋ ከአደም የጎን አጥንት ከወንድ ያለ ሴት እንደተፈጠረች ይገልጸልናል ማለት ነው። ይህ ሁለተኛው የአፈጣጠር መንገድ ነው። ሶስተኛው የአፈጣጠር መንገድ ደግሞ ከአንደኛው መንገድ ፍጹም ተቃራኒ በሆነ ሁኔታ ነው። በአንደኛው መንገድ ያለ ወንድ ያለ ሴት አባታችን አደም ዓለይሂ ሰላም ተፈጥሮ ስለነበር የሱ ፍጹም ተቃራኒ በሶስተኛው መንገድ ከወንድም ከሴትም ማለትም ከአደምና ሐዋ ግንኙነት በምድር ላይ ብዙ ሰዎችን እንደበተነ እንረዳለን። ቁርአን በሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ ምን ይላል? ያ አዩሃ الناس፣ እናንተ ሰዎች ሆይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ ከወንድና ከሴት ግንኙነት በእርግጥ ፈጠርናችሁ ይላል። ይሄው ሐሳብ እዛው ሱረቱ ኒሳ ቁጥር 1 ላይ ምን ይላል? ወኸለቀ ሚንሃ ዘውጀሃ፣ ከዛች አንዲት ነፍስ መቆናጃዋን ሐዋን ፈጠረ። ወበተ ሚንሁማ፣ በሁለቱ ግንኙነትም በተነ በምድር ላይ ማለት ነው። ሪጃለን ከሲረን ወኒሳ፣ እጅግ ብዙ ወንዶችና ሴቶችን በምድር ላይ የበተነውን ጌታችሁን ፍሩት በማለት እኛ ከወንድና ከሴት እንደተፈጠረን በዚህ መንገድ ይነግረናል። ወደ አራተኛው የአፈጣጠር መንገድ ሳንመጣ በዚህ በሶስተኛው መንገድ ከወንድና ከሴት ግንኙነት የተፈጠሩ ሰዎችስ ወደ ህይወት የመጡበት ደረጃ ወይም life cycle ምንድነው የሚለውን ብናይ፣ አንደኛ مرحلة النطفة፣ የፍትወት ጠብታ እንደሆነ እንረዳለን።
የፍትወት ጠብታ ወይም መንይ ውሃ ተብሎ የሚጠራው ማለት ነው። ይሄ የመጀመሪያው የአፈጣጠራችን ሂደት ነው። ቁርአን በብዙ መልኩ ይገልጸዋል ይሄን ገለጻ። ከዛ ውስጥ አንዱን ብንመለከት በሱረቱ ጣሪቅ ምዕራፍ 83 ከቁጥር 5 እስከ 6 ባለው ላይ فلينظر الإنسان مما خلق፣ ሰው ከምን እንደተፈጠረ እስኪ ይመልከት ይላል። خلق من ماء دافق፣ ተስፈንጣሪ ከሆነ የፍትወት ጠብታ ተፈጠረ ይላል። ይሄ የመጀመሪያው ሂደታችን ነው። ይህ የፍትወት ጠብታ ግን በእናታችን ማህፀን ገብቶ ማለት ነው። ከዛ ውስጥ በሚሊዮን ከሚቆጠሩ ሴሎች አንዱ ከሷ እንቁላል ጋር ተገናኝቶ ጽንስ ከጀመረበት ጊዜ አንስቶ በሚቆይባቸው የ40 ቀን ሂደታት ውስጥ ግን ወደ ሁለተኛው ደረጃ ይሸጋገራል። ያም መርሐለቱ አለቃ የረጋ ደም ይሆናል ወይም blood clot ማለት ነው። ለዚህም ነው ቁርአን በሱረቱል አለቅ ምዕራፍ 96 ቁጥር 2 ላይ خلق الإنسان من علق፣ ሰውንም ከረጋ ደም በፈጠረው ጌታ ስም አንብብ ይላል። ይህ ሁለተኛ ደረጃ ነው። ሶስተኛው ደረጃ ደግሞ መርሐለተ ሙድጋ የሚላመጥ የሆነ ቁራጭ ስጋ ይሆናል ማለት ነው። በሱረቱል ሙእሚኑን ምዕራፍ 23 ቁጥር 14 ላይ ثم خلقنا النطفة علقة፣ ከዛም የፍትወት ጠብታዋን በ40 ቀን የረጋ ደም አድርገን ፈጠረን። فخلقنا العلقة مضغة፣ የረጋውንም ደም ቁራጭ ስጋ አድርገን ፈጠርነው። فخلقنا المضغة عظاما፣ ቁራጩንም ስጋ አጥንቶች አድርገን ፈጠረን። فكسونا العظام لحما፣ አጥንቶቹንም ስጋ አለበስናቸው። ثم أنشأناه خلقا آخر፣ ከዛም በውስጡ ነፍስን በመዝራት አዲስ ፍጥረት አድርገን አስገኘነው። فتبارك الله أحسن الخالقين أي المصورين፣ ከሰዓሊዎችና ከቀራጮች ሁሉ በላጭ የሆነው አላህ ክብሩ ከፍ አለ ላቀ ይላል። በዚህ መንገድ ሶስተኛው ትውልድ የአንደኛው ተቃራኒ ሆኖ ተገኘ ማለት ነው። አሁን ምን ይቀራል? የሁለተኛው ተቃራኒ የሆነ አራተኛ አፈጣጠር ይቀራል ማለት ነው። በሁለተኛው መንገድ እናታችን ሐዋ ዓለይሃ ሰላም ከወንድ ብቻ ያለ ሴት ከአደም የጎን አጥንት ተፈጥራ ስለነበር የሷ ተቃራኒ ከሴት ብቻ ያለ ወንድ ስለሚያስፈልግ አላህ ፍጥረቱን ለማሟላት ችሎታውን ለማሳየት እሱ በፈለገው ጊዜና ወቅት ከመርየም ዒሳን ዓለይሂ ሰላም ፈጠረው። ይህ አራተኛው መንገድ ይሆናል ማለት ነው። ዋናው የመነጋገሪያ ነጥባችንም ይሄ ነው። ቁርአን ስለዚህ አፈጣጠር በብዙ ቦታ በሰፊው ይነግረናል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 45 ላይ ምን ይላል? ኢዝ ቃለት الملائكة መላእክት ያሉትን አስታውስ፣ ያ መርየሙ አንቺ መርየም ሆይ إن الله يبشرك بكلمة منه አላህ ከእርሱ በሆነው ቃል ያበስርሻል። اسمه المسيح عيسى ابن مريم ስሙም አልመሲሕ ዒሳ የመርየም ልጅ ተብሎ ይጠራል። وجيها في الدنيا والآخرة በምድራዊ ሕይወቱም ሆነ በመጨረሻው ዓለም የተከበረ ይሆናል። ومن المقربين ከአላህም የቅርብ ባለሟሎች አንዱ ይሆናል አላት ይላል። ይሄን የቁርአን አየት ሰፋ አድርገን እንመለከተዋለን። ገና ሲጀምር إذ قالت الملائكة መላእክት ያሉትን አስታውስ ይላል። والمراد به جبريل عليه السلام የተፈለገው መላኢካው ጅብሪል ነው። ይህ መላኢካ ጅብሪል ወደ መርየም ተልኮ በመጣ ሰዓት የተናገራትን ቃል አስታውስ እያለ ነው ታሪክን ሲነግራቸው። ምን አላት? يا مريم አንቺ መርየም ሆይ አላት። መርየም عليها السلام በቁርአን ውስጥ ስሟ የተጠቀሰች ብቸኛ ሴት ነች። ከሷ ውጪ የሐዋ ስም እንኳ ቢሆን በቁርአን ውስጥ የማንም አልተጠቀሰም። ይህ ስሟ ደግሞ በቁርአን ውስጥ በተለያዩ ሱራዎች ውስጥ 34 ጊዜ ተደጋግሞ መጥቷል። የቃሉም ትርጓሜ ምን ማለት ነው? መርየም ማለት ኻዲመ ረብ የጌታ አገልጋይ ማለት ነው። መርየም ዓለይሃ ሰላም የአላህ ሰላም በሷ ላይ ይሁን። መላኢካው ጅብሪል መጣና ምን አላት? إن الله يبشرك بكلمة منه አላህ ከእርሱ በሆነው ቃል ያበስርሻል አለ። ምን ማለት ነው? ሁን በሚለው ቃሉ አማካኝነት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው እንደምትወልጂ ይነግርሻል፣ ያበስርሻል ማለት ነው።
እንጂ አንዳንዶች እንደተረዱት ይኸው ቃል ራሱ ባንቺ ማህፀን ገብቶ ደምና ስጋ ለብሶ ቃልም ስጋ ሆነ በሚለው አመለካከት ሰው ሆኖ ይመጣል ማለት አይደለም። እኛ ሙስሊሞች የምንረዳው የአምላካችን የአላህ ቃል ድርጊትን ፈጻሚ ነው እንጂ ቃሉ ራሱ ተፈጻሚ ድርጊት አይደለም። አላህ በቃሉ ነገራትን ሲፈጥር ነው እንጂ የምናውቀው እነዛ የተፈጠሩ ነገሮች ራሳቸው ቃሉ ሲሆኑ አይደለም። ነገር ግን የቃሉ ውጤት ናቸው እንላለን። አሁን እዚህ ስፍራ ላይ እናንተ እየተመለከታችሁ ነው። ብርሃን አለ በመካከላችን። ጨለማ ቢሰፍን አላህ የሰፈነውን ጨለማ ወደ ኋላ አስወግዶ ብርሃንን መፍጠር ቢፈልግና ብርሃን ይገኝ ብሎ ቢናገር ብርሃን ይገኝ የሚለው ቃሉ ብርሃንን ያስገኛል ወይስ ቃሉ ራሱ ወደ ብርሃን ተቀይሮ ይመጣል? የቱን ነው የምትቀበሉት? የመጀመሪያው ነው አይደለ? በቃሉ አማካኝነት ብርሃን ይገኛል። ልክ እንደዛው ቢከሊመት ሚንሁ ከእርሱ በሆነ ቃል ማለት ሁን በሚለው ቃሉ አማካኝነት አንድ ሰብአዊ ፍጡር ዒሳ ተብሎ የሚጠራ ሰው ትወልጃለሽ ማለት ነው እንጂ ቃሉ ራሱ ዒሳ ሆኖ ይመጣል ማለት አይደለም ነው። የአላህ ቃል ድርጊትን ፈጻሚ እንጂ ተፈጻሚ ድርጊት ስላልሆነ ቁርአን በሱረቱ ነህል ምዕራፍ 16 ቁጥር 40 ላይ ስለ አላህ ቃል ድርጊት ፈጻሚነት ሲነግረን ምንድነው የሚለው? ኢነማ ቀውሉና ሊሸይኢን ኢዛ አረድናሁ፣ የኛ ቃላችን አንድን ነገር መከሰቱን መሆን